وكذلك ደግሞ الحجاب حافظ للحياء። ሂጃብ የምትለብሺ ከሆነ ያንቺን እንደምታፍሪ ሐያን ይጠብቅልሻል። ሐያ ወላሂ ሂጃብ ማትለብሺ ከሆነ ሐያ የለሽም። ሐያ ደግሞ ከኢማን ነው። የአላህ መልእክተኛ عليه الصلاة والسلام ምን አሉ? الحياء من الإيمان አሉ። ማፈር ከኢማን ነው አሉ የአላህ መልእክተኛ عليه الصلاة والسلام። እስቲ አይሻ رضي الله تعالى እንመልከት። ሐያ ነበራት እናታችን አኢሻ رضي الله تعالى عنها። አንቺ ሐያ ካለሽ ኸልዋ ከወንዶች ጋር ብቻ አትቀመጪም። ኸልዋ ሲባል ደግሞ አሁን የመጣው አዲሱ ኸልዋ አለ፣ ከወንዶች ጋር ተነጥሎ መቀመጥ። እናቶች አታውቁም እንዴ? አለ እኮ አዲሱ ኸልዋ። በል ከዛኛው ኸልዋ የባሰ ችግር የሚያመጣ የጀዋል ኸልዋ ነው። ሞባይል ትይዛለች፣ ሞባይል ይይዛል፣ ቤቱ ይገባል፣ ትገባለች፣ ይቆልፋል። እናትና አባት ተኝቷል። እሷ ደግሞ በስልክ ትጀናጀናለች። ካልተፈቀደ ወንድ ጋር ታወራለች። እንዲህ ሆነ በዚህ ገባ ብላ ታወራለች። የምታደርገውን ነገር ሁሉ ታወራለች። ይሄ ትልቁ ኸልዋ ነው በዘመናችን ያለው፣ ከዛኛው ኸልዋ የባሰ። ይሄ ወላሂ ያ ኸልዋ እኮ ወንድና ሴት ተነጥሎ የሆነ ቦታ ለመቀመጥ እኮ ወይ ስትወጣ ተጠንቅቃ የምትወጣው፣ ሰው አላየኝም እንዴ ቤተሰብ አላየኝም ብላ የምትፈራ። አሁን ይሄ ኸልዋ ግን ቤቷ ተቀምጣ ከወንድ ጋር ኸልዋ ትቀመጣለች፣ ታወራለች። ይሄ በጣም የሚያስፈራ አደጋ ነው አሁን ያለንበት አደጋ። አላህ ይጠብቀን እንጂ። እስቲ የአይሻ ረዲየላሁ ተዓላ ሐያ እንመልከት። ረሱል ሰለላሁ ዐለይሂ ወሰለም የተቀበሩት የአይሻ ረዲየላሁ ተዓላ ዐንሃ ቤት ውስጥ ነው። ከዛ በኋላ ግን ረሱል ሰለላሁ ዐለይሂ ወሰለም ከተቀበሩ በኋላ እዛው ቤት ትኖር ነበር አይሻ ረዲየላሁ ተዓላ ዐንሃ። ከዛ በኋላ አባቱ አቡበክር ስዲቅ ሞተ። ሲሞትም ደግሞ እዛው ቤት ውስጥ ረሱል ሰለላሁ ዐለይሂ ወሰለም አጠገብ ተቀበረ። እዛው መሆን ጀመረች። ከዛ ዑመር ኢብኑ ኸጣብ ሲቀበር ደግሞ እዛው ቤት ውስጥ ወጣች። እዛ መቀመጥ አልፈለገችም። ከምን ሐያ ነው ያስወጣት። እንዴት አጅነቢ ሰው አጠገቤ ሆኜ ብቻዬን እቀመጣለሁ ወይም ደግሞ ራቁቴን እሆናለሁ አለች። ሞቷል እኮ ዑመር ረዲየላሁ ተዓላ ዐንሁ ተቀብሯል እኮ፣ አያያትም፣ አይሰማትም። አየህ የነበራት ሐያ። አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? كنت أدخل البيت الذي دفن فيه رسول الله صلى الله عليه وسلم وأبي واضعا ثيابي። እኔ እኮ ረሱል ሰለላሁ ዐለይሂ ወሰለም እና አባቴ የተቀበረበትን ቤት እገባ ነበር አለች። ልብሴን ቁጭ አድርጌ አለች። وأقول إنما هو زوجي وأبي፣ ይሄ አባቴ ነው ባሌ ነው እላለሁ አለች። فلما دفن عمر رضي الله تعالى عنه፣ ግን ዑመር ከተቀበረ በኋላ እዛ ቤት ውስጥ والله ما دخلته إلا مشددة علي ثيابي፣ ወላሂ እዛ ቤት ስገባ ሙሉ ሂጃቤን ለብሼ ነው የምገባው አለች። እዛ ቤት የራሷ ቤት እኮ ነው። حياء من عمر፣ ከዑመር ከማፈር የተነሳ አለች። إذن ይህም ሐያ ይሰጥሻል ሂጃብ የምትለብሺ ከሆነ። خامسا ሒጃብ ካለው ሲትር።